ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
እስኪ አስቡት፣ ማንም ለመኖር ስራ መስራት ባይኖርበት ህይወት እንዴት ይሆን ነበረ? እንግዲህ ከረዥም ጊዜ በፊት አንድ ግዛት ነበረ። ታዲያ ጊዜያቸውን እንዴት ነበር የሚያሳልፉት? በሄዳችሁበት ሁሉ ሰዎች መጽሐፍ ሲያነቡ ወይ ተረት ሲያወሩ ይታያል።
እናም በደስታና በፍቅር ኖሩ። ልዕልቷን በማማው ላይ ተቀምጣ ልዑሉ እስኪመጣ እስኪያድናት ጠበቀች።
ኃያሉ አስማተኛም መጥፎ አስማት በግዛቱ ላይ ሰራ።
ሕይወታቸውንም ለማጣጣም ተጓዙ።
ወዴት? ወደ ጫካው፣ ተራራውን አልፎ ወይስ ባህሩን አቋርጦ?
የት ቢሄዱ ትመርጣላችሁ ክቡርነቶ?
ኡፍ፣ ምን ዋጋ አለው? ድራገኑ ወይ አስማተኛው ያሸንፋሉ። ሁሌም የሚፈጠር ነገር ነው። ሰልችቶኛል፣ ደብሮኛል። ሁሉም ተረቶች የተለመዱና የድሮ ናቸው።
አዲስ ተረት ልንገሮት። ስለ ድሃው ሰውዬ ነው።
ወይ አስማተኛ ወይ ጠንቋይ ወይ ግዙፍ አገኘ።
ማንን እንዲያገኝ ይፈልጋሉ ክቡርነቶ?
ኡፍ።
ከዛም በደስታና በፍቅር ኖሩ። ልዕልቷን በማማው ላይ ተቀምጣ ልዑሉ መጥቶ እስኪያድናት ጠበቀች።
የግዛቱ ልዕልት ሁሉም ሰው ሲሰላችና ሲደበር ማየት አልፈለገችም። ስለዚህም ልዕልቷ ወላጆቿን ተሰናበተችና ወደ ሌላኛው የግዛት ክፍል ተረት ፍለጋ ሄደች።
የፀሐይ ብርሃን ስትወጣና ሰማይ ቀለሙ ውብ ሲሆን ልዕልቷ ምሽቱን የምታርፍበት ቦታ ፈለገች። ይህ እንደ ሌላ ዓለም ነው ፊቢ። ተመልከቺ፣ ሊያስደንቃት ነው። የተቻለውን እየሞከረ ነው። እሷ ግን አትደነቅም። የበለጠ ነገር ማድረግ አለበት። እንግዲህ መልካም እድል። እንዴ፣ ይህ ደስ አይልም? እና ልጇን ስቀጣ ማየት እንዲህ ያስቃል ብዬ አላሰብኩም ነበረ። ደስ ይላል። ምን እየተፈጠረ ነው? የማናውቀው ነገር እነሱ ያውቃሉ። ወይኔ ከባድ ዝናብ ሊዘንብ ነው። አብረሺ ነይ።
ልጆች ልጆች ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የስራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ Pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ፣ እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
እና ደረቅ ያለውን እንጨት ሰብስቢ። ፍጠኚ፣ በዚህ ነይ።
እሺ። ወይኔ!
እኛን ከማጥቃት ይልቅ ሰላምን ፍለጋ እየሮጠ ነው። ነይ።
እዛ ላይ የተናደደ ይኖራል።
ማን እየተፋለመ ይመስልሻል? ዳመኖች እየተጋጩ ይሆናል ወይስ በውስጣቸው ሌላ ምን ነገር አለ?
ምናልባት ለእኛ ደመኖች እየመሰሉን እነሱ ግን ጦርነት ላይ ያሉ ፍጡራን ይሆናሉ።
ሰይፋቸው ሲጋጭ መብረቅ ይፈጥራል።
ጸቡን ፈተው እንደገና ሰላም የሆኑ ይመስለኛል። ግን እንዴት ነው ወደ ቤት መንገዱን እናውቀዋለን?
ዛፎቹ ይረዱናል። ተመልከቺ፣ ሳሩ የበቀለው በዛፉ በዚህኛው በኩል ነው። ሳር የሚበቅለው ሁሌም ወደ ደቡብ ነው። ስለዚህ ቀጥታ እንሂድ።
አሪፍ ሀሳብ። አሁን መሄድ አለብኝ። በጣም አመሰግናለሁ።
አሪፍ ጊዜ ነው ከአንቺ ጋር ያሳለፍኩት ልዕልት።
ልዕልት ሆንኩ እንጂ ለአንቺ ግን ጓደኛሽ ነኝ ፊቢ።
ከአንቺ ጋር መሆን አስደስቶኛል። በቅርቡ እንገናኛለን።
ልዕልቷ ቀጣዩን መንደር ደረሰችበት። በድንገትም የሆነ ነገር ሰማች።
ውጣ ውጣ፣ አንተ ፋይዳ ቢስ! ሂድ ሂድ አሁኑኑ።
ግን አያቴ እየቀለድኩ ነበር እኮ። ሰላም እመቤት። እኔ ልዕልት ፐርሲላ ነኝ። አንተስ? እኔ ጀደን ነኝ ክቡርነቶ። አያትህ ነው እዛ የነበረው? አዎ፣ መልካም ሰው ነው። መልካም። አንድ ቀን መንደሩን ለቅቄ ወደ ከተማ እንደምሄድ ማሰብ አይፈልግም። ልትሄድ ነው? በፍጹም። ያዘንክ ትመስላለህ። አብረሺ ነይ። እዛ ጋር ያለውን ህንፃ አየሽው? አሰራሩ፣ ድንጋዩ ውብ ነው። እመኛለሁ። ወደዛ መሄድ ነው የምትመኘው? እንደዛ አይነት ህንፃ አንድ ቀን ለመገንባት እመኛለሁ። ለሱ ወደ ከተማ መሄድ አለብህ እና አልችልም። አያቴ ያለኔ በጣም ብቸኛ ይሆናል። ይህም መንደር ይወደዋል፣ ከተማውን ይጠላል። ይህ መንደር የህይወት ታሪኩ ነው። ያንተን ህይወት ታሪክ እንጽፈዋለን። ልዕልት መከበር አለበት አይደል? እንግዲያውስ ተከተለኝ።
እናም ልዕልቷ ጄደንን ወደ ከተማው ለመውሰድ ወሰነች። እሱም ሲሄድ የአዛውንቱ እርሻን ልዕልት የሚንከባከብ ሰው ቀጠረች። እናም በከተማው እያሉ
እሺ ክቡርነቶ፣ ጥበብ ካለው ምህንድስናና አናጢነት እናስተምረዋለን። ያለ ተረት በጣም ደብሮናል። አዲስ ነገር በማግኘታችን ደስ ይላል። አመሰግናለሁ። አንተ ተማር፣ እኔ አያትህን ለከተማውን ላስጎብኛቸው። የሁለት አናናስ ጁስ ስጪኝ። ሰላም፣ ለምንድን ነው የደበራችሁ የምትመስሉት?
ልዕልት፣ ተረት እየተደጋገመብን ሰልችቶናል። ስለዚህ
አያቴ በከተማው ስለተፈጠረው ጦርነት እየነገረኝ ነበረ።
አው፣ ከመሬት በታች ባለው ቤት ተደበቅን። እውነት? እንዴት? ሙሉ ታሪኩን ንገረን። ከ50 ክረምቶች በፊት ነበረ። እኔም ያኔ ገና ጎረምሳ ነበርኩኝ።
ለምርጡ የገና ስጦታ ተዘጋጁ። በመገንባት፣ በመገጣጠም፣ የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ።
ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን። ለበለጠ መረጃ ቴሌግራማችንን ይቀላቀሉ።
ሲልቪያ፣ ሳንቲሙን እዚህ ልክተተው። 1፣ 2፣ 3። ሁሉንም ተራ በተራ መክተት አልነበረብሽም፣ ግን አመሰግናለሁ።
ውብ ሸክላዎች አሉሽ ሲልቪያ። ሲልቪያ ነው ስምሽ አይደል?
ልክ ነው።
ያን ሸክላ ታሳይኛለሽ? ውብ ነው።
የቱን ነው ንገሪኝ ውዴ። ማየት አልችልማ፣ አይነ ስውር ነኝ።
ግን እንዲህ ያለ ውብ ሸክላዎችን ትሰሪያለሽ። እሺ፣ ከማን ጋር ነው የምትኖሪው?
ከራሴ ጋር።
እንዴት? ይቅርታ።
ለአይናችን ብዙ ቦታ እንሰጠዋለን። ሌሎችም የስሜት ሕዋሳት እንዳሉን እንረሳለን። ዓለም በድምፅና በስሜት በጣም የተሞላ ናት። ለምሳሌ ብስኩትን እይ። ሁሉም አትክልትና ፍራፍሬ የራሱ አይነት ጠረን አለው። መጥበስ ድምፅ አለው፣ መቀቀል ደግሞ ሌላ ድምፅ አለው። እንጨት የራሱ ድምፅ፣ ብረትም እንደዛው። ሕይወት በጣም ድንቅና በአይንሽ ብቻ መተማመን የሌለብሽ ነገር ናት።
ሕይወት ድንቅ ናት። አመሰግናለሁ።
ልዕልቷ ወደ ቤተ መንግስቱ ተመለሰችና ሰዎቹን ሰበሰበች።
ልዕልት፣ አዲስ ተረት አገኘሽ?
እንደውም የተሻለ ነገር አገኘው። ማለቂያ የሌለው የተረት ቁልፍ አግኝቻለሁ።
ተረቶቹ አስማተኛና ድራገን ልዕልቶች አሉበት?
አስማተኛ ባይኖርበትም ድራገንም አላገኘሁም፣ ግን ሰዎች አግኝቻለሁ። ድንቅና ግሩም ሰዎች። ጓደኛም አግኝቻለሁ። ወፍ ስለምትወድና የምትመለከት ወደፊት ስለሚመጣ ዝናብ ያስጠነቅቋታል። ወፎቹም ከዝናብ አትርፈውናል።
ዋው! እንዴት ያለ ተረት ነው!
አዛውንትም አገኘው። ከጠላት በጦርነት ጊዜ እህል ደብቋል። ግን ደግሞ ዙሪያችሁ ያለውን ዓለም በተሰጣችሁ በብዙ ድምጾች የተሞላ ነው።
ወደ የትኛው ዓለም ሄደሽ ነው ፓርሲሊ?
የኛ ዓለም ነው አባዬ። ይህ የኛ ግዛት ነው። የኛ ሰዎች ድንቅ ናቸው። ብዙ የምናካፍለው፣ ብዙ የምናየው፣ ብዙ የምንማረው ነገር አለ። እንዴት ሊደብረን ይችላል?
እናም ከዛም በኋላ የግዛቱ ሰዎች ሕይወታቸውን እንዴት ድንቅ እንደሆነ ተረዱ። አዳዲስ ነገሮችንም ፈለጉ። ከመጽሐፍት ይልቅም ዓለም ላይ ታሪክን ፈለጉ። ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን።
ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ። ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው፣ ድምፅ የሚያወጣ፣ ለሽቅድድሞሽ የተዘጋጀ፣ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።
ልጆች እንቅልፍ አልወስድ፣ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኚህን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታተፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ፣ ወላጆች ልጆቹ እንቅልፍ እምቢ ያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉን።
ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ፣ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን። ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቾ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቾ ሲያንሳቸው ነው።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን። ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ፣ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ፣ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫዎ በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።